የማንችል ከሆነ ደግሞ እንደዚሁ ይቀራል። ስለዚህ አሁን እዚህ ጋር የሀቢባን ሺህ ስህተት ልነግርህ እችላለሁ። ከአንተ በላይ እኔ እቀርባታለሁ። በጣም ብዙ ሺህ ስህተቶችን ትሰራለች። በዛ ውስጥም ደግሞ በጣም ብዙ ሺዎችን ደግሞ መልካም ነገር ትሰራለች። ይህንን አውቃለሁ። ያንን የምትሰራዎችን መልካሞችን ነገር ከማስቀጠል ይልቅ አሁን voice ቴሌግራም group ክፈቱ ስላለች ምንድን ነው ስህተቱ እዛ ጋር ንገረኝ እስኪ። ቴሌግራም group ክፈቱ፣ መብታችሁን እናስከብር፣ በሀገር ውስጥ ምንጠይቅ፣ በሚዲያ ምንጠይቅ ማለቱ ምንድን ነው ስህተቱ? ይሄ ነው ስህተቱ ብልና ንገረኝ። አሁን ደግሞ እዚህ ባለነው group የሚያስፈልገው እነዚህ ልጆች ቁጥር ስጠራ ሰምቻለሁ፣ 50 ምናምን ሚሊዮን ብር። እንግዲህ ያን 50 ምናምን ሚሊዮን ብር ቀላል ብር አይደለም። ምናልባት በሬውን ሽጦ፣ ቤቱን ሽጦ ወይንም ደግሞ ከጉሮሮ
በነገራችን ላይ አንድ ዮናስ ቤቱ የኔ ነው። ተስፍሽ ቅልቦች ጓደኛ አንድ ጊዜ አዳምጠኝ።
ስማኝ።
አሁን አንዴ አንተን ማዳመጥ አለብህ። በዚህ ነገር ላይ እርዳታ ነው የምንሰራው ብለን ስንሰራ ሁላችንም እኩል ነን። ማንም የበላይ ማንም የበታች የለም። አንተን ለማስጠቆር እንዲህ ለማድረግ አስባችኋል ብሎ መምጣቱ ራሱ ከተጠየቀው ጉዳይ ጋር የሚያገናኘው ነገር የለም። በመጀመሪያ ደረጃ ይህንን የተሳሳተ መንገድ እየሄድክ እንኳን እየደጋገምኩ እያስረዳው ለመረዳት አልፈለግም። I know ምን ኖሮብህ እንደሆነ ምንም ነገር አይደለም። ተስፋ አንድ ብር ያጭበረበረው ነገር ካለ አንጠልጥለህ ብትጠይቀኝ እኔ እጠይቃለሁ። ችግር የለም።
ልንገርህ፣ ስለዛ እኮ ነው። ይኸው ሚዲያ ላይ ነው ያለ። ልንገርህ፣ ስማኝ።
አንድ አዳምጠኝና እሰጥሃለሁ እንደምትፈልገው።
ቅልቦች አንድ ሳንቲም ከማዳም ቅመሞች ላይ አግዞ መብታቸውን አስከብሮ 10 ሳንቲም ጠይቆ አያውቅም። አንድ ብር የጠየቀ ካለ
አሁን እኔ እዚህ ጋር ቆይ የምጠይቅህ ነገር ማለት ነው፣ አጭበርብረሃል እና መልስ የሚል ነገር ነው እንዴ ጠርቼ ደውዬ ጠርቼ እያወራ ያለው?
ነው የጠየቅበት መንገድና ያቀረብከው አንተ ሙኒትም ሴሞኑ
ታውቃለህ፣ አንድ ነገር ልንገርህ። አሁንም ተስፋዬ መስማት ካለብህ ማለት ነው መጀመሪያ የሚባለውን ነገር ስማ። እንዲህ የተጭበረበሩ ሰዎች አሉ፣ case ኡ ላይ ታግዘናለህ ነበርክበት ወይ? ይህንን ጉዳይ የተቸገሩ ሰዎች ሲያቀርቡ ሰምተሃል ወይ የሚል መረጃ ስጠን ነው የተጠየቅከው እኮ። Target ኡ የተሻለ ስለምትሰሩ እንደዚህ ስለሆንን እኛን ለመጣል በዚህ case ምንም የሚሄድ ነገር የለም። አይደለም አንድ ድርጅት 50 ድርጅት አረብ ሀገር ላይ ላለ ሰው ቢከፈት ችግሩ እንደማያልቅ ጠንቅቀህ ታውቀዋለህ። የሚገርም መልካም ስራ ሰርተህ ብዙ ነገር እንደሰራ ታውቀዋለህ። ምንም እዚህ የሚያደርገው ነገር አይደለም እኮ። ለምንድን ነው ጥቅም አድርገን የምናስበው? አንተን መጣል ምን አገናኘው?
እኔም
የምንነጋገረው ነገር ሌላ።
ለማድረግ የተነሳበት መንገድ ምንድን ነው ነው? ይሄንን ማድረጓ ምንድን ነው ስህተቷ? ይሄን የቅልቦችን ተው። ሀቢባን target
ማን ስህተት አለ አለ ተስፍሽ፣ የማይመጥንህን ከአንተ የማይጠበቅ ንግግር አትናገር። በፍጹም ያልተባለ ነገር እኮ ነው የምታወራው።
ይመጥነኛል። በደንብ ነው እንትን የምናገረው።
በፍጹም አንተ እሰራለሁ ከምትለው ነገር አንጻር የመንደር ወሬ እንዲና እንዲህ ማለት በጣም ነውር ነው። እዚህ ጋር ሀቢባ አትሰራም፣ አንተ ትሰራለህ፣ ከሌ እንደዚህ ከሌ እንደዚህ፣ እኔ ይሄን ያህል ሰርቻለሁ፣ አንተ አልሰራህም። ማንም እንዲህ አይነት ወሬ አላወራም። እዚህ group ውስጥ ነበርክ። እዚህ group ላይ በነበርክበት ሰዓት ምን ሰምተሃል? ምን አድርገሃል? ምን ማድረግስ እንችላለን? ማንም የሚረዳ ወንድም የሚጠየቀውን ጥያቄ ነው የተጠየቀው። አንተ ግን የት የት እየረገጥክ እንዳለ እወቀው። በፍጹም ከአንተ አይጠበቅም ይሄ ንግግር።
ሙኒት፣ ቀደም ስትመጪ እየተናገርኩ ነው። ስለዚህ የማውቀው ነገር የለም ነው።
ይቅርታ ማለት ገደብ ቢሰጠው ጥሩ ነው። ድምጻችሁን ተነጋገሩ። ተስፍሽ ቤቱ ያንተ ስለሆነ ይቅርታ አንዴ ቅልቦች
የማውቀው ነገር የለም። በአቅም ልረዳ የምችለው አቅሜ የፈቀደውን ያህል ነው።
ቀስ እያለ ያውራ።
Okay ተስፍሽ፣ እስቲ የገባህን ነገር 5 ደቂቃ እንስጥህና ተናገር። ማንም ሰው አትግቡበት፣ ተናገር። ከዛም በኋላ ግን እድል ስጠን አንድ ጊዜ አሽቆ የገባህን ነገር በተረዳኸው ልክ የእኛንም ነገር ተናገር።
እሺ፣ አንገባም።
ማንም አይገባብህም። Mute ን አንስተህ ተናገር።
ይኸውልህ ተስፍሽ፣ ሙኒትም እንድትሰሚ የምፈልገው በደንብ ጠራኸኝ። የሆነ sensitive ጉዳይ በማህበራዊ ሚዲያ ላይ ሲዘዋወር እንደነበረ እንደው እንትንም ስታደርግ ስልክህን በከፈት ቁጥር ታየዋለህ፣ ትሰማለህ። የሚኪን ቪዲዮ ነበር ያየሁት። ሚኪ ጋር ደወልኩና እንደዚህ እያልኩኝ 20 ደቂቃ ባልሞላ ውስጥ አንተ እኔ ጋር ደወልክ፣ እፈልግሃለሁ የሚል አይነት ነገር ማለት ነው። እሺ ብዬ መጣሁ። እንግዲህ ስመጣ ምናልባት ልንተጋገዝ የምንችላቸው ከዚህ በፊት ስታደርግ እንደነበረው የሆነ case ሲመጣ ይህንን ጉዳይ እንዴት ልንፈታ እንችላለን እየተባለ እንደዋወል ነበረ። በዛ አይነት መልኩ መስሎ የመጣው ስመጣ ይህን ጉዳይ መጀመሪያ የመሰለኝ ልጅቷ ቴሌግራም group ከፍታ ሰራተኞችን ለመውሰድ ምናምን ነገር እኔን ደግሞ እዛ group ውስጥ እንደከተተችኝና የሚያወሩትን የምትሰራውን ስራ ልጆች ገንዘብ ስትቀበል እንደነበረ እንደዚህ ሰማሁ። ይሄ ደግሞ ልክ እዛ ውስጥ የለውም የሚል ነገር ደግሞ አነሳ፣ ነገርኩህ አይደል? ከዛን ደግሞ እነ ዮናስ አይ የተበላ ነው ግን እዛ ውስጥ ሆኖ ቶማስ በሚባል ቴሌግራም group እንደዚህ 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 ምናምን ነገር አለ። እኔ ቶማስ የሚባል ስሜም ተስፋዬ ነው፣ ድርጅቱም ቅልቦች ነው። ቅልቦች በጎ ስራ ድርጅት ነው። የሚሰራውም በዚህ ነው። ማንም ከምንም ደግሞ እንግዲህ እንትን የሚ
Okay፣ ላስይዝህና ሀሳቡ ምንድን ነው? በዚህ 2 ቀን ውስጥ እንግዲህ ሚኪ ወደ ዱባይ 70 ሰው driver ኦች እንደሚፈለግ ከአንድ ማሌት የምትባል ሴት ጋር የሆነ ድርጅት እንዳላት ነግራው ማስታወቂያ ሰርቶ ነበር እና 70 ሰዎችን ለመላክ አስቦ ማስታወቂያ ሰርቶ ነበር። Finally ምንድን ነው የሆነው? ይሄ ማስታወቂያ እሷም አጭበርባሪ ነች፣ ብዙ case ያላት ልጅ ነች። Already ይህንንም ማስታወቂያ ሰርቶ ችግር እንደሆነ ገብቶት አሁን የሚገኘው ዱባይ ነው። ተሳስቻለሁ ብሎ አምኗል። Already እነዚህ ነገር ውስጥ ማይሆን ነገር ውስጥ የገባሁት ተሳስቼ ነው ብሎ አምኗል። ከነዛ 70 ሰዎች ውስጥ ወደ 35 የሚሆኑ ሰዎች አንዱ 30,000 ብር ሌላው ደግሞ 100,000 ብር ከፍሎ ብቻ 1.4 ሚሊዮን ብር ወደ ሴትዮ account ገብቷል። ኢትዮጵያ በሚገኝ account በዳሽን ባንክ እና በኢትዮጵያ ንግድ ባንክ 1.4 ሚሊዮን ብር ማለት ነው። So አሁን እዛ ዱባይ ነው ያለችው ልጅቷ። እዛ ዱባይ የምትጠየቅበትን ነገር ለማመቻቸት እዛው ሚኪም ስላለ already ክስ የሚመሰረት ሰው ስለተገኘም 500,000 ብር ወስዳ ቼክ የጻፈችለት ስላለች already እዛ ሙኒትና እነታሜን ተደርጎ ሚኪም አንድ ላይ ተባብረው ክስ ተመስርቶ ከሀገር እንዳትወጣ ሊደረግ ነው። አሁን ችግር የሆነው የእሷ አንድ ጉዳይ ሲመጣ ሌላ ደግሞ 57 ሚሊዮን ብር ከዚህ በፊት እሷ እንደበላችን ሚዲያው የሚያውቀው ጉዳይ ብዙ ጉዳይ የተያያዘ ጉዳይ ውስጥ ያውቃሉ የሚል ነገር መጣና ያንተም ስም አንድ ላይ ተነሳ። የቴሌግራም group ውስጥ ያሉ ልጆች ወደ 103 የሚሆኑ የቴሌግራም group ታውቃለህ? Already እዛ ውስጥ ቀላቅለውህ ተበልተናል የሚሉ ልጆችንስ ያወራሃቸው ነገር አለ? 57 ሚሊዮን ብር ማህሌት የምትባለው ተመሳሳይ ሴት ነች እና ሀቡ ጋር ድምፅ ልከውላት ነግረዋት ምናምን እሷም ድምፅ ልካ already ይህንን ነገር ጉዳይ ውስጥ ቴሌግራም ውስጥ እንዳለች ነግረውናል። እና ስለዚህ ጉዳይ ስለዚህ group ም የምታውቀው ነገር ምንድን ነው? ከአንተ ደግሞ እንስማ። Already ተስፍሽም አለበት already እሱንም ጉዳዩን ያውቀዋል የሚል ጉዳይ ነው። 57 ሚሊዮን ብር አጭበረበረችን የሚሉ ሰዎች 103 ሆነው ስለዚህ ጉዳይ ነግረውሃል። ይህንን case እንድትይዝላቸው ጉዳዩ።
Never። 103 ሰው።
103 ሰው ያለበት ቴሌግራም ናቸው group ኡ። Already እነዚህ ሰዎች አሁን request ልካችሁ ግቡ። ቤንጃሚን ጃሚ ቅድም ወዴት ሄዳችሁ? Request ላኩና አስገቡና እንትን በሉ። ስለዚህ ጉዳይ ስለተበሉ ሰዎች የምታውቀው ነገር አለ ወይም ሀቢባ የነገረች ነገር አለ? እዚህ ድምፅ ላይ ምን ይላል?
እንደምታውቀው
የላኩልን ድምፅ ላይ ምንድን ነው እሱ የሀቢባን ይህንን ልከውልናል። ስማው።
ሰላም ዮናስ፣ እናንተ ኔትወርክ እናንተም እዚህ ላይ የላችሁም። ቅልቦችን አውርቼዋለሁኝ። ስለዚህ ቴሌግራም group ክፈትና አስገባኝ። እኔ ደግሞ ቅልቦችን አስገባዋለሁ። 103ታችሁ እዛ ቴሌግራም group ላይ ትኖሩና እኔን ታስገባኛለህ፣ እኔ ቅልቦችን አስገባዋለሁ። መረጃዎቻችሁ እንዳለ እዛ ላይ ትልካላችሁ። ምን ማድረግ እንዳለብን ቴሌግራም group ላይ እናወራለን።
ስለዚህ ጉዳይ ነግረሃለች።
ያው ምንድን ነው መሰለ፣ ይሄ ከየቅልቦች ጋር የሚገናኝበት ያው አስገባዋለሁ ነው እንጂ ገብቷል ወይንም ሰርቷል ገንዘቡ በመጥፋቱ ላይ ይጃለሁ የሚል ነገር ሀሳብ የለውም። አይደል? እንትኑ
እሺ ነግረሃል እኮ፣ ጥያቄ ነው፣ just ጥያቄ ነው። ነግረሃል እኮ ያቡ እንደ ጓደኛ ነግረዋለሁ መልዕክት ብዬ እኮ ኦዲዮ ልልክ እችላለሁ፣ ግን የምታረጋግጠው አንተ ነህ።
ነው።
የምታውቀው ነገር አለ ወይ ነው። Already group ውስጥ
እኔ ይኸውልህ እንደምታውቀው በስደት ዓለም ያሉ እህት ወንድሞች ሲጭበረበሩ የሚበሉት እልፍ ነው ቁጥሩን። ምናልባት እንግዲህ አንተ በአንድ አይደለም እኛ በ5 በ6 ዓመት ውስጥ በአንድ ዓመት ውስጥ ምን ያህል እየገጠመ የሚመጣ ሰውን ቁጥሩም ማወቅ እና ማየት ይችላል። እኔ inbox ኤ፣ ዋትሳፕ፣ ስልኬ ደግሞ አሁን ተበትኖ ይሄ የ13 ቤቱ በቃ ሁሉም ጋር ስላለ daily ነው voice የሚላከው፣ text የሚላከው ምናምን ምናምን እና አቅምህ የእንትን ያለልህን የአቅምህን ነው የምትሰነዘረው እና ሰውንም የምታግዘው አይደል? ስለዚህ የአቅማችንን ያው ቀን ከሌሊት እየተሯሯጥን እያገዝንን ያለ ነው። ከዛ ውጪ ግን ትናንትናም ልክ
I know ማለት ብዙ ነገሮችን ለማስተካከል እንደምትጥር አውቃለሁ። ይሄ case ላይ ነው ማውራት የፈለግኩት። ይሄ case ደርሶሃል? ሰዎቹ ነግረውሃል? እንዲህ ተበላው ቢል ሰው ነግሮሃል? ማህሌት የምትባል
ሀቢባ ልትነግረኝ ትችላለች። ሀቢባ ልትነግረኝ ትችላለች። ከልጆቹ ግን እኔ አውርቼዋለሁ። ሲጀመር ቢያወራኝም አቅሜ የፈቀደውን አቅሜ የሚችለውን ያህል ነው ላግዝ የምችለው አይደል? ያወራኝ ካለ ግን እንደዚህ አድርግ አግኝተን የዚህን ያህል ምናምን ነገር የሚል አውርቶኝ እኔ የዚህን ያህል እንደዚህ ላግዝህ እችላለሁ የሚል ካለ ይምጣና እንትን ይበለኝ። እልፍ ሰው ስለሚመጣ ግን እንግዲህ ያው ደግሞ ስለዚህ ጉዳይ ላይ ምናልባት ሀቢባ በየቀኑ ስለምትነግረኝ፣ ስለምትልክ፣ voice ስለምትልክ፣ text ኦችንም ስለምጽፍ ልትጽፍ ትችላለች። በዚህ ጉዳይ ላይ ግን እኔ process ያደረኩት ነገር የለም፣ የሰማሁትም ነገር የለም።
Okay፣ አሁን እነዚህ አገር ቤት ውስጥ የተበሉ ልጆች፣ ለማንኛውም ይህንንም ጉዳይ በትልቅ issue እንድንይዘውም ስለምፈልግ ነው። አንተም ካልሰማኸው ከዚህ በኋላ የምንቆምበት ነገር ስላልሆነ እንደ ሀገር የሚያሳፍርም ጉዳይ ስለሆነ ነው። 57 ሚሊዮን ብር የተበሉ ልጆች ናቸው እዚህ ጋር ወደ 103 ሰዎች ማለት ነው። ዮናስ፣ እስቲ የምትለንን ነገር አሁን group ላይ ሁለቱም አሉ ብለህናል ቴሌግራሙ ላይ እና ነገረናል።
እሺ፣ በመጀመሪያ ቅልቦችን እኔ እየከሰስኩም አይደለም እየከሰስንም አይደለም። ይሄ መታወቅ አለበት። ምንድን ነው ከሀቢባ ጋር ስናወራ እንዳልኩ message ኡንም እንደላኩልህ ቅልቦችን አስገባዋለሁ ስትል okay ሀቢባ ቅልቦችን አስገቢልን እባክሽ ተሎ ወደ ህግ እንሂድ ብዬ እንትን አረኩላት፣ voice ማረኩላት። ልትመልስልን አልቻለችም። ግን ቶማስ በሚል add አድርገዋለች ሀቢባ። ቅልቦች መሰለኝ ቶማስ በሚለው የገባው እና እሱን add እያደረገ ነው። አሁን ከእንትኑ add እየሆንክ ነው ከቴሌግራሙ ላይ የኔም ቢብሎኝ እነሱ እያደረጉ ነው። ቁጥርን ሰጥቻቸዋለሁ እና ይሄ ነው ያለው።
Okay፣ አሁን አንተ already add ያደረገችው ሀቢባ ነች። ይህንን ያልከውን ሰው
ቻው።
ሀቢባ ነች።
አዎ፣ እንደዛ ነው ያለችኝ። ሀቢባና እኔ ነው ያደረኩት ነው ያለችኝ።
ያለችኝ አይደለም። አሁን ማስረጃዎች ላይ ነው እያወራን ያለነው። እሺ፣ ይህንን ጉዳይ ተስፋዬ ቅልቦች
አንዴ ተስፍሽ ተስፍሽ
ወይ
አንድ ሀቢባም እኔ እንግዲህ normally በዚህ ጉዳይ ላይ አንዳንድ comment ኦችን እያየው ነበር እና አጀንዳው ምንድን ነው? አሁን እልፍ ሰው ይመጣል። የምትችለውን ሰውን ያህል ነው የምትረዳው አይደል? ያቅምህን ነው የምትረዳው። ስለዚህ እዚህ ላይ እኔ አሁን ዮናስ ብትል ሌላም ሌላም ሰው ብትጠራ እኔ በዚህ ጉዳይ ላይ ልብ አልሰማውም እንጂ ብሰማም ልረዳ የምችለው አቅሜ የቻለውን ነው።
አሁንም
እንደ ተቋም ልንረዳ የምንችለው አንተ ጋር ቆይ፣ no ስማኝ፣ no ስማኝ፣ አንተ ጋር ሺህ ሰው ይመጣል አይደል? ስንት voice ኦች አሉ አንተ ጋር ይላካል። ሁሉንም የሰማቸውን ሁሉ ረድተሃል አይደል? ያቅምህን ነው። እስቲ እንደው ከልጅቷ ጋር ወይ ይተዋወቃሉ ወይ ስትሰጡ፣ አሁን ለምሳሌ የሚኪን ቅድም ከ inbox ውስጥ ከፍቼ ሳይ የነበረው በዚህ በዚህ በኩል ሂዱ ማስታወቂያ ምናምን ነገር የሚሉ፣ አንድ ስራችንም እነሱን የመጠበቅ ጉዳይ ነው። የምንረዳው ደግሞ የአቅማችንን ያህል ነው። አሁን 57 ሚሊዮን 1 ሚሊዮን ምናምን የሚል እኔ የማውቀውም ጉዳይ የለም። ስለዚህ በአቅም ልረዳ የምችለው ወይንም ልንረዳ የምንችለው የአቅማችንን ያህል ነው። አንድ ሰው ከነሱ ውስጥ መጥቶ ለእኛ ነግሮን፣ እንግዲህ የነገሩንና ያልረዳናቸውን ብዙዎች አሉ። አይደለም ያልነገሩንን፣ አይደለም እኛ ጋር መጥተው ችግሮቻቸውን እንትን ያላደረጉ፣ ከአቅም ማነስ አንጻር ያልረዳናቸው ብዙዎች አሉ። ስለዚህ ሀሳቡና point ኡ ምንድን ነው? የኔ ያለመርዳት ጉዳይ ነው? ቆይ፣ የኔ ያለመርዳት ጉዳይ ነው ወይንስ የእነዚህን ሰዎች ልንረዳ የምንችልበትን ሁኔታ እንፍጠር ነው ሀሳቡ ጥያቄ።
እሺ።
አሁንም ዮናስ አንድ mute አድርግልኝ። በጣም ቀላል ነገር ነው። እኔ ተስፍሽ አሁን ደውዬ የጠራው ምንድን ነው፣ ማንም ሰው ሆኗል አድርጓል ለሚባልበትም ነገር ሆነም ለሚረዳበትም ነገር ተጠርቶ መጥቶ ነው መጀመሪያ የምንጠይቀው። እንዲገባህም መረጃውን መጀመሪያ የሰጠውህ ምንድን ነው፣ ሚኪ በተነሳበት ጉዳይ ላይ ያቺ የተባለችው ሌላ ትልቅም 57 ሚሊዮን ብር ኢትዮጵያ ውስጥ ያሉ ወገኖቻችን አብዛኛዎቹን ዮናስ ከጎንደር ናቸው፣ ብዙ የተበሉ ከባህር ዳርም አሉ እና በጣም ወደ 57 ሚሊዮን ብር በዚች ማሌት በምትባል ግለሰብ ተጭበርብረዋል። ይህንን case ደግሞ ለሀቢባ ነግረናት ነበር ከ3 ወር በፊት። ይህንን ጉዳይ ነግረናት already ድምፅ ልካልን ተስፍሽን ቅልቦችንም ነግረውና እሱም ደግሞ involve አድርጎ እንዲረዳቸው አደርጋለሁ። ያው የእርዳታ ስራ ስለምትሰሩ ማለት ነው። ይህንን ነገር መረጃው ደርሰሃል ወይ? የመጀመሪያ ጥያቄ ነው። አይ no፣ እኔ ጋር የደረሰ ይሄኛው እንደዚህ አይነት case አልደረሰኝም። አንድ ያ ነው። ሁለተኛ በእነዚህ አይነት case ኦች ውስጥ ደግሞ ቴሌግራም ውስጥ join ሆኗል የሚል ነገር ስለሰጡን እነዚህ ተበላን የሚሉት ሰዎች እዛ ውስጥስ ገብተሃል ወይ? ከሰማኸው or ደግሞ join ካደረከው group ውስጥ እንደዚህ አይነት ነገር ካለ አንተም ካልሆንክ no በሌላ ስም የገባ ነው ቁጥሩን ስለምፈልገው ማለት ነው። ገብተህ ከነበረና የምታውቀው ከሆነ ደግሞ መረጃ እንድትሰጠን ነው። ሌላው ነገር የሶስተኛው ዞሮ ዞሮችን ልጅ ለወንጀል ለማቅረብ ስለሆነ አሁንም ተባብረን አንተም በምታደርገው ነገር ትኩረት የምንሰጠው ትልቅ አጀንዳ የያዘ ጉዳይ ስለሆነ በደንብ እንድትይዘውና ጊዜም ካለህ እንድትተባበረን ነው። ይህንን ነገር ነው። እነሱም አሁን አለበት አጭበርብረዋል ምናምን በሚለው ሳይሆን ይህንን ነገር ነግረናቸው ሀቢባ እምቢ ስትለን እና ልትሳካ ሲለን መብረቁ የሚባል ቤት ሄደን ጉዳዩ እንደዚህ አሁን ሚኪ የተያዘበት ጉዳይ ስለመጣ ነው እንጂ ከሱ በላይ 57 ሚሊዮን ብር ያጭበረበር ነው case ኦች ይኸው አለን ብለው ነው የመጡት እና ያንን የማጥራት ጉዳይና እያንዳንዱ ሰው ኃላፊነቱን በአግባቡ ተወጥቷል የሚለውን ነገር ነው እየጠየቅን ያለ ነው እንጂ ተባባሪ አለ።
አሁን ቆይ ልንገርህ አንድ ነገር፣ እያንዳንዱ ኃላፊነቱን ተወጥቷል። አንተ ምን ያህል ኃላፊነትን ተወጣ? አሁን የአንተ commentator ኦች፣ ቆይ ስማኝ ነው፣ ትክክል ስላልሆነ ነው አካሄድህ ትክክል ስላልሆነ እንትን እያደረግኩ ያለሁት። እኔ በዚህ ጉዳይ ላይ ይሄው ዮናስም እንግዲህ ስልኬ public ነው፣ ብዙ ሰዎች ጋር አለ። ደውሎ በዚህ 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 ይሄንን ችግር አንድ ሲጀመር ላግዝ የምችለው አቅሜ የሚችለውን ያህል አይደል። ስታቲክስም እንውሰድና ከፈለክም ጀጎል በ2017 የሰራውና ቅልቦች እህቶችን እና ወንድሞችን የረዳውን ስታቲክስ አመጥተን ለህዝቡ ይፋ ማድረግ የምንችልበት ሁኔታ መፍጠር እንችላለን፣ ማሳየትም እንችላለን።
እዚህ ጋር መናገር ፈልጋለሁ። አንድ ጊዜ ሲጀመር እንደ ይቅርታ አንድ ጊዜ ተስፍሽ፣ እኔ አንድ ነገር መናገር ፈልጋለሁ። ሁል ጊዜ ወንጀለኛ ማድረግ ላይ የማይታየው አንተ አሁን ሌላ የሌላ እንትን ጥያቄ ውስጥ ምን አስገባህ? የተጠየቅከው እዚህ ጋር ተስፍሽ፣ ተስፋዬ ዛሬ ነው ይሄ ጉዳይ የደረሰው። ተስፍሽ ጀጎል ዛሬ ነው የደረሰው። ከጠዋት ጀምሮ ቁጭ ብሎ ነው ያለው። አንተ ከዚህ በፊት ደርሶ፣ ቆይ ይቅርታ፣ እሺ ቆይ እኔ ጥያቄ ስማኝ። አልደረሰኝም ማለት አይቀልም። አልሰማሁም ማለት አንተ ምን ሰራህ እኔ ምን ሰራው ጋር ምን አመጣው?
አይደል ነው እንትን እያልኩ እኮ ነው ያለሁት። ይሄን ጉዳይ እኔ አውርቼዋለሁ
ከዚህ ላይ ይቅርታ፣ ከዚህ ላይ ቅልቦች አሁን አንደኛ እንደ ሰብአዊነትም ከታሰበ ቅልቦች ማለት እንደ መልካም ነገር ካሰብከው አንደኛ join ሆናል ከኛ ከቴሌግራም group ላይ እና እኛ አልጠየቅንም። እውነት ነው። እኛ እኮ አልጠየቅንም፣ በስልክም አልደወልንም፣ አናቅም። መጀመሪያም እኔ ቅልቦች ምን አይነት ሰው ነው ብትሉኝ አላውቀውም። ሀቢባ ጋር ገባው ቅልቦች አለ እሱ ያግዘናል ስትል ጥሩ እሺ በቃ አዳርጊልን ቴሌግራም join ሆነች። እሷ ደግሞ ቅልቦችን አደረገችው። ከዚህ ላይ ምን ክፋት አለው? ተስፍሽስ ምን ክፋት? ተስፍሽን አሁን እኛ ዛሬ ነው ያየነው፣ ዛሬ ነው ያወቅነው፣ ዛሬ ነው የመጣ ነው። እንደዚህ የተበሉ ሰዎች ሲገቡ በዚህ መንገድ ነው የገባ ነው።
እንትን አድርጉት እና mute አድርገውና ወንድማችን ተስፍሽ ቅልቦች አሁንም ሀሳቤን ያዝከው አልመሰለኝም። ቆይ አንድ ጊዜ ሙኒታ አንድ ሀሳቤን ልጨርስ። እንትን ነው አሁን ዛሬ ነው ይሄ case የሰማሁት። ይህንን የተበደሉ ሰዎችን ደግሞ እያጣራን መፍትሄ እየሰጠን ነው። በነገራችን ላይ ሚኪም ገብቶ መፍትሄ የሰጠነው ልከነው እየሄደ ያለ process አለ። እኔ ዛሬ ጉዳዩን ሰምቼ እንደማልተወው ማንኛውንም case እንዳልከው ብዙ ሺህ ጉዳይም ቢመጣ ከመሀል መርጠን እንደምንሰራው ይህንን case ወስጄ ነው አሁን ዛሬ እየሰራን ያለ ነው ማለት ነው። በዚህ ሂደት ውስጥ የሚኪን 1.4 ሚሊዮን ብር የተጭበረበሩትን የ30 ምናምን ሰዎች ጉዳይ ብቻ አይደለም፣ 57 ሚሊዮን ብር የተበላን ሰዎች አሉ ብለው መጡ። እነ ዮናስ እነ ጀሚ ምናምን። So ለሀቢባ ነግረናት ሀቢባ ይህንን ኦዲዮ ልካልን ልጅቷ የተባለችው አሁን ሚኪንም ያታለለችው 57 ሚሊዮን ብርም የበላቸው ልጅ እሷ ራሷ ነች። ስለዚህ አሁን ይሄ case ወደ ሚዲያ መጥቷልና Already እዚህ group ውስጥ ገብተሃል ወይ የሚለው ጥያቄ ነው። No, group ውስጥ የለሁም። ቀላል መልስ ነው። ሀቡም አላከችልም። አሁን ግልጽ እንዲሆንልን እኔ ነኝ እኮ የነገርኩህ አይደል?
አይ፣ ከመጀመሪያው ታብራራ ስትፈልግ በሄድክበት፣ ቆይ አንዴ እኔን ስሜታዊ ውስጥ የከተተኝን ነገር ላንሳል። አሁን normally ይሄ live ላይም ቲክቶክ ላይም እየገባው ያልነበረበት ሳምንት ነው። ትንሽ በስራ ጫና በሌላ ጉዳይ busy ሆኜ ነው ያለሁት እና ደወልክልኝ አይደል? ሶስት አራቴ ደወልክልኝ። አሁን ከዛም ቆሽ በቃ ወደሚሄድበት ቦታ እንትን ልበልና ቁሜ የሆነ ችግር ገጥሞን ነው እና እስቲ ትፈለጋለህ ታግዘናለህ አልከኝ። መጥሺ ብዬ አቁሜ ዳር እንትን ብዬ ነው እያወራ ያለሁት እና ስለ ሚኪ ሰምተሃል ወይ አልከኝ። ብዙ inbox ኦች ደርሰውኛል። ምን እንደሆነ ስለምን እንደሆነም ከፍቼም አላየሁም። ከዛን እዚህ ጉዳይ ውስጥ አንተም አለህበት ተከሰሃል አልከኝ። በምን ጉዳይ አልኩ። ምንም የማውቀው ነገር
ይህንን ነገር አለህበት group ውስጥ አለ ወይ?
አዎ፣ እሺ፣ ይኸውልህ አሁን እኔ በ user ነው የምጠቀመው ቴሌግራም ኮፒ ተደርጎ ይሄ group ኦች ምናምን ነገር የተለያዩ group ውስጥ ልገባ ትችላለህ። በዚህ ጉዳይ ላይ አንድ ማንም ማናት ምንድን ነው እንዴት ሆነ ምንም የማውቀው አሁን ሰው ልትረዳ የምትችለው ሰው መጥቶ አብራርቶ እንደዚህ አይነት ችግር ገጥሞኛል፣ እንደዚህ ሆኛለሁ፣ የዚህን ያህል ብር ተበልቻለሁ ከላይ ይባላል ብሎ እንትን ሲልህ ነው አይደል ሰው ልትረዳ የምትችለው። እንግዲህ ስንረዳም የነበረው ስለዚህ በዚህ ሁኔታ ውስጥ ማንነቷን ወር ማንነቱን ወንድ ይሁን ሴት ምን ያህል ገንዘብ ይሁን ምን አላውቅም። ሀቢባ በየጊዜው ችግር ሲገጥማ voice ታደርጋለች፣ ምን ታደርጋለች፣ ትጠይቃለች። እንደዚህ group ኦች ውስጥ create ታደርጋለች። የተለያዩ group ኦች ውስጥ የተበላ ሰው ሲኖር እዛ ውስጥ አንተን join ታስደርግሃለች ምናምን ነገር ልታደርግ ዋትሳፕ create ታደርጋለች። ዋትሳፕ ውስጥም ትገባለህ። እዛ ውስጥ የሆነ የሀሳብ ልውውጦች ሲኖሩ የሀሳብ ልውውጦችን ትነግርሃለች። ወይንም እንደዚህ እየተለዋወጥን ነው ይሄንን እስቲ ነገር ተከታተል ብላ እስካሁን ድረስ ስንሰራ ምናልባት ከዚህ ከአንድ ወር ወዲህ ነው በስራዎች ላይ አብረን የሰራነው ነገር የሌለው ማለት ነው። እና በዚህ ሁኔታ ውስጥ ስመጣ ወደ negative ከመጀመሪያውኑ ከ negative ከመጀመር እንደዚህ አይነት ልጆች አሉ።
አስረዳኝ። ተሳስቼም ከሆነ ይሄ እዚህ ጋር ክፍተት ግልጽና
ስለዚህ ጉዳይ ሚኪ እንደዚህ ሆነ ምናምን ነገር አልከኝ። ይሄን ጉዳይ አንተም ታውቃለህ፣ አንተም እጅ አለበት በዚህ ጉዳይ ላይ ውስጡ group ላይ ነበር ካልከኝ እኔ እንኳን ስለ
ያለበት አልወጣኝም። የምታውቀውን ነገር እንስማህ ብዬ ነው እኮ የጠራሁም ደውዬ። ከአንተ በሌለበት እኮ ማውራት እችላለሁ። ስለዚህ ነገር አብራራልኝ ነው። አሁንም ጥያቄው ቀላል ነው። ቲክቶክ ውስጥ group ውስጥ አስገብ ገብቷል join ሆኗል ካሉ no, የ fake account ነው አልገባውም፣ መልስ ነው አለቀ። ይሄ የሚባለውን ነገር አልሰማሁም፣ ሀቢባም አልነገረችኝም። እኔ እዚህ ነገር ውስጥ ማውቀው መረጃ የለም። ይሄ የለም ከመለስክልኝ በኋላ ደግሞ እንደ ወንድም ደግሞ ታግዘናለህ፣ ይሄ ጉዳይ ትልቅ ነው እንተባበር የሚል ጥያቄ እንጂ ያቀረብኩልህ ተስፋዬ ቅልቦች አጭበርብረዋል፣ join አድርጎ እንትን ብለዋል የሚል ነገር አልወጣኝም። ለምን እንደተቆጣም አላወኩኝም። So የቱ ጋር ነው ክፍተት ያለው?
ልጅቷ ያለችበት group ውስጥ እኔ ገብቼ ልጅቷ ማንነቷን ሳላቅ
Group ኡን የከፈቱትማ የተበሉት እኮ ናቸው ወንድሜ። ለዚህ እኮ ነው ያልያዝከው። Group ኡ ቴሌግራሙ የተበሉት ልጆች ለትብብር አንተና ሀቢባን እንድትተባበሯቸው ብሶታቸውን የሚሰሙ ሰዎች አካትቱ እንጂ ከሌባ ዋጋ የተገናኘ እኮ አይደለም ወንድሜ።
እኔ ደግሞ እንግዲህ አሁን ገና ከመጀመሪያው ደግሞ እንትን ስል የተረዳው ከአማርኛ ስረዳ የነበረው ምንድን ነው፣ ልጅቷ እነዚህ ልጆች ለመውሰድ group ከፍታ እዛ group ውስጥ ደግሞ እኔም ገብቼ ከልጆቹ ጋር እንግዲህ ምናልባት ስንት ሰው 70 ሰው ምናምን ነገር ስትል ሰምቻለሁ አይደል? 30 ምናምን ስትል ሰምቻለሁ። እዛ group ኦች ውስጥ ልጆቹን ወደ ውጭ ስትወስድ እዛ group ውስጥ እኔም join አድርጌ ሀቢባም join አድርጋ ምናምን ነገር
እንደዛ አይደለም። እነዚህ የተበሉት እንድትረዷቸው አሁንም እኮ የጠየቅን እርዱን ብለናቸው ያውቁታል ይህንን ጉዳይ የሚል ጥያቄ ነው ያነሱት እና ድምፅ አልሆኑንም። ከዛም በኋላ ወደ መብረቁ ሄድን ሞክረዋል። ሀቢባ ሞክራለች፣ ቪዲዮ ሰርታለች፣ ግን አላስጨረሱንም። በትብብር ነው የገባችሁት። እሺ ያ group የተበሉት ልጆች complain የሚያቀርቡት ላይ እናንተን አስገብተው እንድትተባበሯቸው ነው። ይሄኛው የእነ ሚኪ group ደግሞ ራሷ create ያደረገችው የምትበላበት የነበረው group ነው። የተለያየ ነው። እሺ ወንድሜ Anyhow አሁንም ዮናታን mute ን አንሳና ተስፋዬ ቅልቦች ቴሌግራሙ ላይ join አድርጎ ገብቷል የምትለውን ቁጥር ላክልኝ እና የምትለውን ነገር እንስማት።
እሺ።
እሺ፣ join እያደረገ ነው። የኔም ቢብሎኝ እሱ join እያደረገ ነው። አሁን የነበረው ልጅ ከአባሉ ስልክህን ልኬለታለሁ። ቶማስ ነው የሚለው የቅልቦች እሷ ሀቢባ add ያደረገችው ገብቷል፣ ግን ምንም አይነት ሀሳብ አልሰጠም።
የ group ኣችሁ ስም ምንድን ነው?
ምሮን 3፣ ምሮን 3 ነው የሚለው፣ ምሮን 3። እሷ ያደረገችው ነው የመሰለን።
Okay፣ አንተ የትኛው group ውስጥ ነው ያለው? አንተ ዮናስ ራሱ የተበላችሁት
ምሮን 3። አዎ፣ ምሮን 3 እኔ ነው add የከፈትኩት፣ እኔ ነው የከፈትኩት። ምሮን 3 ነው የሚለው፣ እኔ ነው የከፈትኩት። ሀቢባ ነው ያዘዘችን ክፈተው ብላ አንድ ላይ የተበላችሁትን ብቻ ከዛ ላይ ነው።
እሱን ውስጥ ቀላላ ነው። ስንት ሰው አለ እዛ group ውስጥ?
33፣ 34 ሰው አለ።
አንተ group ውስጥ ስንት ሰው አለ?
33 አካባቢ አለው።
33፣ 34 ሰው።
አዎ።
33። Okay። እዚህ group ውስጥ ነው ተስፋዬ በሌላ account እና ሀቢባ የገቡ ያልከው እናንተ ጋር ገብተዋል?
እዚህ group ነው። አዎ፣ እዚህ group ነው።
አንተ admin ሆነ የከፈትከው account ላይ ሀቢባና ተስፋዬ ቅልቦች አሉ ብለህ ነው አይደል እያወራህን ያለው?
አዎ።
የእነሱን ፎቶና ያሉበትን page ውስጥ ቀላቅለኝ እና ስልክ ቁጥራቸውንም አውጣልኝ ነው እያልኩ ያለሁት። 33 አንተ admin የሆንክበት ውስጥ እኔን join አድርገኝ በምትልከው ቴሌግራም ላይ። ከዛም በኋላ
እሱን እሱን add እያደረግኩ ነው ወንድሜ፣ add እያደረግኩ ነው ተስፍሽ።
ያ በመረጃ ማውራት ስላለብን። እሺ። So ይህንን በሀሳብ በነገራችን ላይ ይህን ጉዳይ group ውስጥም ሆነው የግድ መስራት አለባቸው ማድረግ አለባቸው ማለት አይደለም። ተስፋዬ ቅንልቦች ማገዝም አለማገዝም የእሱ መብት ነው። አሁን እኔ እየጠየቅኩ ያለሁት መረጃው አለ ወይ? የመጀመሪያ ጥያቄ ገባ አይደለ? መረጃው ምንድን ነው? ስለዚህ ጉዳይ የምታውቂው ነገር አለ ወይ? ምን ድረስ ሄደሻል የሚለውን ነገር ለማጣራት ነው። መርዳትም አለመርዳትም የእሷ ጉዳይ ነው፣ የኔ አይደለም። አሁን ያለውን ነገር ደግሞ ተይዞ ሀቁ መውጣት ስላለበት ይህንን ነገር ማውጣት አለብን፣ እዚህ ነገር ላይ መስራት አለብን ነው። ተስፋዬንም ለጉዳዩ ትተባበረናለህ እና ያልኩትም ማለት ነው። 57 ሚሊዮን ይሄ እንደ ሀገር ስለሆነ ጉዳዩ እዚህ ጉዳይ ላይ ስለምንሰራ እቺ ወንጀለኛ ማፊያ ስለሆነች ይህንን ነገር ለማውጣትም ለማስያዝም በጋራ መስራት አለብን ብዬ ነው እኔ ተስፋዬንም የጠራሁት ማለት ነው። እናንተም አሁን እንድታረጋግጡልኝ የፈለግኩት እዚህ group ውስጥ ሀቢባ ገብታ እየሰማቻችሁ፣ ተስፋዬ ገብቶ እየሰማችሁ፣ ይህንን ሁሉ ችግር ብሶት ደረሰብን የሚለውን ማስረጃ እየላካችሁ group ላይ ዝም ብለው ቆዩ የሚለውን ነገር ነው እንድታረጋግጡልኝ የፈለግኩት። እዛ group ላይ 35ቶቹ ችግራቸውን ተናግረዋል። ኦዲዮ ትላላካላችሁ። ዮሐንስ አሁን mute ን አንስተህ መልስልኝ። ጀሚም እዛ group ውስጥ አለችው?
አዎ አለች፣ ጀሚም አለች። አዎ፣ ምንድን ነው እዛ group ላይ receipt ላኩልኝ፣ receipt ኣችሁን ሁላችሁም ላኩ አለች ሀቢባ። Receipt ኡን ሁላችን የከፈልንበትን receipt ላክን። ሀቢባ ለምንድን ነው አግዥን፣ በ voice ም በምንም ለቀቅን። እዛ ላይ ግን ምንም አይነት መልስ አልሰጠችንም። እንትን live ላይ ግን እየገባን ሀቢባ አውሪን እባክሽ የሆነ አቅጣጫ ስጭን እያልን እንጽፍላታለን። እና እዚህ ደረጃ ነው ያለው። በደንብ ታውቃለች። አቤት።
ትመልስላችሁ ነበር። ቴሌግራሙ ላይ መልስ ትሰጣችሁ ነበር። እንደዚህ ደጋግማችሁ message ስትልኩ።
ቴሌግራሙ ላይ መልስ ሰጣለች። አዎ፣ የከፈላችሁበትን receipt
የላክልኝ ድምፅ አለና ምን ነው ለምን ረሳሽኝ ብለህ ከዛ በኋላ ስለምን ጠየቅ ያለበት ቃል ገብታልሃለች አይደል? አሁን እዚህ ጋር በላክልኝ
በተደጋጋሚ
ይህንን
በተደጋጋሚ ጽፌላታለሁ።
ሰላም ዮናስ፣ ኔትወርክ እናንተም እዚህ ላይ የላችሁም። ቅልቦችን አውርቼዋለሁኝ። ስለዚህ ቴሌግራም group ክፈትና አስገባኝ። እኔ ደግሞ ቅልቦችን አስገባዋለሁ። 103ታችሁ እዛ ቴሌግራም group ላይ ትኖሩና እኔን ታስገባኛለህ፣ እኔ ቅልቦችን አስገባዋለሁ። መረጃዎቻችሁ እንዳለ እዛ ላይ ትልካላችሁ። ምን ማድረግ እንዳለብን ቴሌግራም group ላይ እናወራለን።
So አሁን ይህንን ይሄ የሀቢባ ድምፅ የሚለው ችግራችሁን ሰምተናል። 103 አለ ብለህ ከዚህ በፊት ነግረሃት ነው ይህንን ነገር ልትልክልህ የምትችለው። መረጃውን ነግረሃት ነው። 103 ከተበል ብለህ ከነገርካት 35 ሰዎች ብቻ ነው group ውስጥ ያሉት ማለት ነው። 35ም አይደለም አራትም ይሁኑ እሱ ችግር የለውም። በግሏ ኦዲዮ የላክላትን ነገር ላክልኝ፣ ደጋግመህ ደጋግመህ የላክላትን እባክሽ ይህንን ጉዳይ ያልካትን እሷ በላከችልህ በዚሁ ስልክ ቁጥር። ይሄ ድምፁ የሀቢባ ነው፣ ምንም ነገር የለውም። AI ምንም አይደለም። ተግባባን አይደል? Perfectly የሀቢባ ድምፅ ነው። ይህንን ጉዳይ ቪዲዮም ሰርታበታለች። ሌባ ልጅ እንዳለች መተሽ ካልተናገርሽ አዋርድሻለሁ ብላ ቪዲዮ እንደሰራች በይፋ ይታወቃል። ተግባባን አይደል? ከሀቢባ ጋር የተመላለስከውና እባክሽ ምን አደረግሽልኝ እባክሽ ስትላት የነበረውንና ደጋግመህ ስትልክላት ሙሉ voice ኡን ላክልኝ ለኔ አንተ ዮሐንስ የላክ እንትን። ምክንያቱም group ላይ እሷም ትሁን አሁን ተስፋዬ ሊሆንም አይሆንም የሚታወቅ ነገር የለም። የተደበላለቀ ነገር ነው። ምክንያቱም እኔም join ብታደርገኝ በ fake account ላልመልስ ይችላለሁ።
ተስፍሽ፣ ቁሜ ስላለሁኝ አንዴ ተናግሬ መውጣት የምፈልገው ነገር አለ። እኔ አንድ የእኔ ጋር የመጣውን ሁሉ የመርዳቱ አቅም የለኝም ከአቅምም አንጻር። ይሄኛው ጉዳይ ግን እኔ ጋር ምናልባት ሀቢባ ልትነግረኝ ትችላለች። ስለ እነዚህ ሰዎች አንድ ሰው 103 የሚሆን ከ103ቱ ሰው አንድ ሰው እኔ ጋር ጠይቆኝ ከሆነ ማስረጃውን ያምጣ። መጠየቅም ደግሞ የጠየቀኝን ሁሉ ደግሞ እረዳለሁ ወይም አግዛለሁ ማለት አይደለም። እልፍ ናቸው የሚመጡት። ከዛ ውስጥ የአቅሜ የሚችለውን ወይንም ተቋሙ የሚችለውን ሊረዳ የሚችል አንድ በዚህ ጉዳይ ላይ ማለት ነው። ቶማስ የሚባል የቴሌግራም group የሚባል ነገር የለኝም። ቶማስ የሚባል እኔ ይኸው ስልኬ ቁጥር ነው። አሁን እንትን ካልኩኝ የ user ኤን በተስፋ ብሎ የሚጀምር የሆነ ቁጥር ነው ያለው። ከዛ ውጪ ምንም አይነት ነገር የቴሌግራም user name የለኝም። ገብቷል። አሁን ይሄንን አጀንዳ ሌባዋን በምን መንገድ እንርዳ ከማለት ይልቅ እከሌ ይሄንን ጉዳይ ሰምቷል፣ ይሄ እከሌ ይሄን ጉዳይ አልሰማም። Even እኔ አሁን normally ሀቢባ ጋር እንኳን ካወራን ረጅም ጊዜ ከስራ አንጻር እሷ ጋር የመጣውን ሁሉ ነገር ሁሉ ደግሞ ትረዳለች ወይም ታግዛለች ማለት አይደል። አንተ ጋር የመጣውን ሁሉ እንዳረዳው ሁሉ እኛም እኛ ጋር የመጣውን ሁሉ ነገር ምንረዳ አይነት ሰዎች አይደለም። መንግስት ራሱ አይችልም እንኳን እኛ ተቋማት ማለት ነው።
ተስፉ።
ስለዚህ በዚህ ሁኔታ ላይ ቆይ ልጨርስና ልውጣ። በዚህ ሁኔታ ላይ
አንዴ ላቋርጣችሁ ማለት negative ነገር አትመላለሱ።
No,
Negative ነገር አትመላለሱ። ሁላችሁም ለህዝብ ነው የምትሰሩት። የሰራችሁትን ነገር ደግሞ
ለህዝብ መስራትና ለአንድ ቤት መስራት የተለያየ ነው።
ሙኒትዬ ይቅርታ፣
ለህዝብ ማን እንደሚሰራ፣ ለቤቱ ለአንድ ቤት ማን እንደሚሰራ እናውቃለን። እኛ ተበዳይና በዳይን አብረን ይዘን ያለ ነው።
አንቺ ለራሱ እኮ እኔ ብዙ ዋጋ የከፈልኩ እንደ ተቋም ብዙ ዋጋ እንትን ያርገን
ምንድነው ብዙ ዋጋ የከፈልከው? አንድ case ሁለት case ስለሰራህልን ያንንም አልቆ አይደለም፣ አልሰራህም አላልኩህም፣ ግን የሚሰራ ሰው መተህ እዚህ ጋር መንቀፍ ለአንድ ቤት ተወክለህ የሰራሃቸው ነገሮች አሉ።
ቆይ አስጨርስኝ። ይኸውልሽ አሁን እናንተም የምትፈልጉት አንድ ነገር ነው ብዬ ነው የማስበው። በራሴ የራሴን view ማስቀመጥ እፈልጋለሁ እንድታውቁትም።
ምንድን ነው እሱ?
Normally ከእናንተ ጋር እናንተም እየሰራችሁ ነው ያላችሁት እንግዲህ አቅማችሁን፣ እኛም የአቅማችንን እየሰራን ያለ ነው። አሁን በዚህኛው መልኩ እኔ አሁን ስለዚህ ስለ ዮናስ የሚባለው ስለ ሌላ ሌላው ማነው 103 ሰዎች ስም ዝርዝር ምናምን ነገር የማውቀው ነገር የለም። የእናንተ target ግን በዚህ ውስጥ ቅልቦች ሲነሳ፣ በዚህ ውስጥ ሀቢባ ሲነሳ፣ ሀቢባም ስለምትንቀሳቀስ እኔም ስለምንቀሳቀስ ከነሱ እኛ የተሻለናል የሚል attitude ለሰዎች ለመግለጽ የፈለጋችሁ
ፈስ ያለበት ዝላይ አይችልም ይላል።
This is
ፈስ ያለበት ዝላይ አይችልም። ስማ ልንገርህ፣
ልንገርሽ፣ ስሚ፣ በእኔ ላይ በቅልቦች ላይ አንድ
ቅልቦች እዚህ ላይ።